የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ደርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
እንደምን አመሻችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። የአዲስ አበባ ከተማ አስተዳደር በተጠናቀቀው በጀት ዓመት 146.84 ቢሊዮን ብር ገቢ መሰብሰቡን የከተማዋ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ምክር ቤት ሶስተኛ የስራ ዘመን አራተኛ መደበኛ ጉባኤውንም እያካሄደ ይገኛል። በተጠናቀቀው በጀት ዓመት 151 ቢሊዮን ብር ገቢ ለመሰብሰብ ታቅዶ እንደነበር ያስታወሱት ከንቲባዋ የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ44.16% ብልጫ እንዳለውም ገልጸዋል። ከዚህም ባለፈ በበጀት ዓመቱ በተለያዩ የስራ ዘርፎች ለ300 ሺህ ዜጎች ቋሚ የስራ ዕድል ለመፍጠር ታቅዶ 291,577 ዜጎች የስራ ዕድል መፍጠሩንም ተገልጿል። በመዲናዋ የሴቶች ተሳትፎ እያደገ መምጣቱን ገልጸው በስራ ዕድል ፈጠራም የሴቶች ድርሻ 51% መድረሱንም ጠቁመዋል። በተያያዘ በበጀት ዓመቱ 7539 የግል ኢንተርፕራይዞችን 2.5 ቢሊዮን ብር የብድር አገልግሎት ተጠቃሚ ማድረግ ተችሏልም ብለዋል። በቴክኖሎጂ የተደገፈ የግብር አሰባሰብ ስርዓትን ውጤታማ ለማድረግ በቂ ስልጠና ሊሰጥ እንደሚገባ የደረጃ ሐ ግብር ከፋዮች ተናገሩ። ቴክኖሎጂውን ተጠቅመው ግብራቸውን የሚከፍሉ ዜጎች ቁጥር እየጨመረ መምጣቱን የሚገልጹት የአዲስ አበባ ገቢዎች ቢሮ አሰራሩን መጠቀም ለማይችሉ ዜጎች አማራጭ አሰራር እየተተገበረ መሆኑን ገልጿል። ሀገርነሽ አየልኝ።
በልደታ ክፍለ ከተማ ወረዳ 7 እና በአራዳ ክፍለ ከተማ ወረዳ 2 ያገኘናቸው ግብር ከፋዮች ለግብር አሰባሰቡ ተብሎ የተዘጋጀው ቴክኖሎጂ የራሱ የሆነ ክህሎት ያስፈልገዋል ይላሉ።
ጊዜን ይቆጥባል። በራስሽ ባለሽበት ቦታ ሆነሽ የማስተላለፍ እንትንም አለው፣ ድጋፍ አለው። ሆኖም ግን ለአንዳንድ እናቶች አሉ ብዙ የማይገባቸው ሰዎች፣ እንደኔ አይነት ሰዎች ትምህርት ቢሰጥ የተሻለ ነው ብዬ እላለሁ።
የእኛ ማህበረሰብ ብዙ ሰው mobile application ኦችን የመጠቀም ምናምኑ በጣም አነስተኛ ነው። እሱ አሁንም ክፍተት ነው። እንግዲህ ብዙ ሰው ያንን መጠቀም አይችልም።
እንደኔ አይነቱ ሰዎች ወይም ስልጠና መስጠት ወይንም በዚሁ በወረዳው እንዲከፍሉ ማድረግ የተሻለ ነው ብዬ ነው የምገምተው።
በተጨማሪም ቴክኖሎጂ ሁሉንም አገልግሎቶች አጠቃሎ ሊይዝ ይገባል ብለዋል።
ለክፍያ ለመክፈል ነው እንጂ ግብር ለማስወሰን የግድ ትመጫለሽ፣ እዚህ ጭቅጭቅ አለው፣ ክርክር አለው፣ ልክ ነው ልክ አይደለም አለው። ይሄ አልቀረም። ስለዚህ እሱን የሚያስቀርልን ሙሉ በሙሉ ቴክኖሎጂው apply ስናደርግ ነው። እሱን እንግዲህ ወደፊት እንጠብቃለን።
ከቅርብ ጊዜ ወዲህ ተግባራዊ የተደረገው በቴክኖሎጂ የተደገፈ አሰራር ደንበኛው ወደ ግብር ሰብሳቢ ቢሮ መምጣት ሳይጠበቅበት ግብሩን መክፈል ይችላል የሚለው በልደታ ክፍለ ከተማ ወረዳ 7 የደንበኞች አገልግሎት ባለሙያ ግዛቸው ፈቃዱ የቴክኖሎጂ ተጠቃሚዎች አሰራሩን እየተላመዱት መሆኑን ይገልጻል።
እኛ መልመድ አለብን፣ ግብር ከፋዩ መልመድ አለበት። መዘመን የምንችለው ያ ነገር ስለሆነ ልዩነት አለው። ከየአመቱ የግብር ከፋዩ ቴክኖሎጂውን የመላመድ አቅሙ በጣም ብዙ ነው። ቴሌብር ከፍቶ ይመጣል። እንዴት አድርገን እንክፈት ብሏል። ይሄ ማለት አንድ እርምጃ step እየሄደ ነው ማለት ነው። ነገ እኔን አይጠይቀኝም፣ እዛው ባለበት ቦታ ሆኖ ይከፍላል ማለት ነው። እና ለእኛ በጣም ብዙ ነገሮች ጫና ነው ያገ።
ባለሙያው አክሎም የቴክኖሎጂ አጠቃቀም ክፍተት ያለባቸው ደንበኞች የሚስተናገዱበት አማራጭ መኖሩንም አብራርቷል።
ከዛ ውጭ ደግሞ totally ይህንን አገልግሎት ወይንም ደግሞ mobile banking ኡንም ቴሌብሩንም ለማይጠቀሙ ሰዎች ካርዶች አዘጋጅተን፣ ትንሽዬ ካርድ አዘጋጅተን በዛች ላይ የግብራቸውን መጠን ጽፈን እዛው ላይ ሄደን እንልክላቸዋለን።
ከዛ ባንክ ሄደው ያችን ከፍለው ወደ ቤታቸው ይሄዳሉ ማለት ነው። ወደዚህ መምጣት አያስፈልጋቸውም።
የግብር ከፋዩን የቴክኖሎጂ አጠቃቀም ክህሎትና ግንዛቤ ለማሳደግ እየተሰራ ነው የሚሉት በአዲስ አበባ ከተማ ገቢዎች ቢሮ የገቢ ሂሳብ አስተዳደር ዳይሬክተር ታዬ ማስረሻ፣ ቴክኖሎጂው እንደ ሀገር ለመሰብሰብ የታቀደውን ገቢ ለማሰባሰብ የሚያግዝ ነው ብለዋል።
ባንክም የራሱን promotion ስራ ይሰራል። ኢትዮ ቴሌኮምም የራሱን promotion ስራ ይሰራል። ቴክኖሎጂው ብዙ ያግዘናል። ያን ቴክኖሎጂ ተጠቅመን ሌሎች ስራዎች መስራት የምንችላቸውን manually የምንሰራቸውን እንሰራለን። በቴክኖሎጂ የምንሰራውን ግን ወደ ቴክኖሎጂ አብዛኛው ግብር ከፋይም በቴክኖሎጂ እንዲያሳውቅ፣ በቴክኖሎጂ እንዲከፍል ያንን ስራዎች እየሰራን ነው። ከገቢዎች ሚኒስቴርም ከፌዴራልም ጋር አብረን ሆነን ማለት ነው እና ከፍተኛ አስተዋጽኦ አለው። ሌሎች ስራዎችን ደግሞ እንድንሰራ ገቢ መሰብሰብ ላይ ብቻ የሆነን ስራ ላይ ብቻ እንትን እንዳንል ሌሎች ስራዎችንም የህግ ማስከበሩንም ሌላም ስራ እንድንሰራ የሰው ኃይሉንም በጀቱንም ሁሉንም ጊዜያችንንም ይቆጥባል።
የደረጃ ሐ ግብር ከፋዮች የክፍያ ጊዜያቸው ሳይጠናቀቅ ግብራቸውን እንዲከፍሉ ጥሪ ቀርቧል።
መንግስት ለዘመናዊ የንብ ቀፎ ግብዓት እያቀረበ ወጣቶች እያመረቱና አርሶ አደሮችም በተመጣጣኝ ዋጋ ገዝተው እንዲጠቀሙ ምቹ የገበያ ሰንሰለት እየተፈጠረ ይገኛል። በኦሮሚያ ክልል ኢሉ አባቦር ዞን ከ250 ሺህ በሚልቁ ዘመናዊ ቀፎች በዓመት በአማካይ ከ12 ሺህ ቶን በላይ ማርም እየተመረተ ነው። ቅድስት ማሞ የኢዜአን ዘገባ ተመልክተዋለች።
ለንብ ማነብና የማር ምርት ወጣቶች በማህበር ተደራጅተው በሚቀርብላቸው ግብዓት ዘመናዊ ቀፎችን እያመረቱና አርሶ አደሮችንም በተመጣጣኝ ዋጋ ገዝተው እንዲጠቀሙ ምቹ የገበያ ሰንሰለት እየፈጠሩ ይገኛሉ። ከወጣቶቹ መካከል አላዛር አሰፋ፣ ወንዴ ገዛኸኝና ሸሪፍ ሽፋ መተሳሰብና መደጋገፍ ያለበት በመሆኑ በደስታ እየሰራን እየተጠቀምንም ነው ብለዋል። መንግስት ጣውላና መሰል የዘመናዊ ቀፎ መስሪያ ግብዓት እያቀረበላቸው መሆኑንም ተናግረዋል።
መንግስት ባስቀመጠልን እድል መሰረት ተጠቅመን በማህበራችን ተደራጅተን ይሄን ቀፎ ወስደን በሰፊው በማምረትና እንደገና ከስራችን ተቀጥረው የሚሰሩ ማህበረተኞችና የተለያዩ ሰራተኞችን አቅፎ በመያዝ ተጠቃሚ ሆኗል። የስራ እድል ፈጠራ ላይ ማለት ነው።
ማርም እንደዚሁ በበዛ ቁጥር እኛም እያገኘን እየሰራን እየተጠቀምን ነው። እንደዚያውም ደግሞ ገበሬውም እየተጠቀመ ነው፣ አርሶ አደሩ ማለት ነው። ያው እንደ ስራችን ነው ሁላችንም ጥቅማችን የምናገኘው ጥቅም ማለት ነው።
Faayidaan isaa nuyi asii gaafa oomishnee jiraaf intina goonu baay'ee gaana uummatni keenyas itti fayyadamaa ta'a, akka dammichis intina ta'a.
እኛ የምናመርተው ቀፎ ጥቅሙ የማር ምርት እንዲጨምርና ጥራት እንዲኖረው ያደርጋል። እኛም በማምረት እየተጠቀምን ነው።
Kanaaf baay'ee itti fayyadamaadha uummatni keenyas.
ከምናገኘው ጥቅም ባሻገር ህዝቡ ተጠቃሚ ሆኖ ስናይ ደስታ ይሰማናል።
በኢሉ አባቦራ ዞን በንብ ማነብ የተሰማሩት አርሶ አደር ታደገ ተካልኝና መሐመድ ኑር ኡስማን ጥራት ያለው ዘመናዊ ቀፎ በተመጣጣኝ ዋጋ እየቀረበላቸው መሆኑን ይገልጻሉ።
ባህላዊ ቀፎ ነው የጀመርኩት። የቀበሌዎች እኒህን ነገር በሙያ ለምን አትደገፉም ሲባል በሙያ ተደግፈን ወደ ዘመናዊ ቀፎ ለምንድን ነው የማትሸጋገሩ ሲባል እንደዛ በዛ አማካይነት የእነሱ ምክር ወስደን ወደ ዘመናዊ ቀፎ መምጣት ችለናል ማለት ነው።
በአራት ቀፎ ነው የጀመርኩኝ። ዛሬ እስከ 15 16 ቀፎ ደርሷል። ያው በዚህ ቦታ ግራዋና ብሳና የሚሉት ሁለት ጊዜ ነው የሚወጣው በአመት። ከዛ እስከ 30 ሺህ 20 ሺህ የሚሸጥበት ጊዜም አለ። ከዛም ተርፎ ደግሞ ያው እንግዳ ሲመጣብኝ ለቤተሰብም እየበላንበትም በሁለት ነገር ነው የሚጠቅመን። አሁን 2016 ላይ ሁለቴ ነው የወጣው። ከዛ ሁለቴ ውስጥ አሁን ወደ ከ55 ሺህ በላይ እንደዛ ብር ሽጫለሁ።
የኢሉ አባቦራ ዞን ዋና አስተዳዳሪ እንዳልካቸው ተፈሪ ወጣቶችን በተለያዩ የስራ ዘርፎች በማሰማራት የስራ ዕድል መፍጠራቸውን ገልጸዋል። በዞኑ ለአርሶ አደሮች የሚቀርበው ዘመናዊ ቀፎ የማር ምርታቸውን ማሳደጉን ገልጸው በዚህም ከለውጡ በፊት 3000 ቶን የነበረው የማር ምርት አሁን ወደ 12,000 ቶን አድጓል ብለዋል።
Carraa hojii irratti bal'inaan kan hojjennu keessumattuu maddi carraa hojii kan ta'u kan baay'ee jira godina kana keessa.
በኢሉ አባቦራ ዞን የስራ ዕድል ምንጭ የሚሆኑ በርካታ ሀብቶች አሉ።
Caalmaatti kan nuyi xiyyeeffanne parsantii olaanaan baadiyyaadha.
በተለይም በገጠር አካባቢ በእንስሳት እርባታ፣ በእርሻ ስራና በማር ማነብ ስራዎች ለበርካታ ወጣቶች የስራ ዕድል መፈጠር ችሏል።
Keessumattuu damee qonnaa irratti, damee beelladaa irratti, akkasumas immoo damee qonnaa keessaa immoo keessumattuu misooma dammaa irratti bal'inaan xiyyeeffannee hojjetaa jirra.
የስራ ዕድል ከተፈጠረላቸው ወጣቶች መካከል 70% የሚሆነው በገጠር ነው።
Ammallee carraa hojii waliigala uumame keessaa 70% ol kan ta'u kan baadiyyaa kana irratti gurmaa'anidha.
በተለይም በንብ ማነብ ላይ ለተሰማሩ ዘመናዊ የንብ ቀፎ እየቀረበ ነው።
Jarreen baadiyyaa kana irratti gurmaa'anii gaagurri karaa inisheetiiviitiin hin dhiyaata.
ይህም ቀፎዎቹን ለሚያመርቱና ንብ ለሚያንቡት የስራ ዕድል ፈጥሯል።
Waldaadhaan ijaaramanii jiru.
ወጣቶቹም ካገኙት የስራ ዕድል ተጠቃሚ እየሆኑ ነው።
Gam tokkoon gaagurichuma qopheessanii kan dhiyeessan jiru.
በቀጣይ ለሌሎች ወጣቶች የስራ ዕድል ለመፍጠርም ሰፊ እቅድ ተይዟል።
Carraa hojiiti kunis gama biraa.
የኢሉ አባቦራ ዞን ለማር ምርት ያለውን ምቹ ሁኔታ በመጠቀም ልማትና ተጠቃሚነቱን ማሳደግ እንደተቻለ ተናግረዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ43 ሳንቲም እየተገዛ በ58 ብር ከ58 ሳንቲም እየተሸጠ ውሏል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ84 ዶላር፣ በኒውዮርክ ገበያ ደግሞ በ81 ዶላር ተሸጧል። ቀሪው መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምድሩ።